ሻሎም ሻሎም። በጌታ በኢየሱስ ክርስቶስ ስም ጸጋና ሰላም በዓለም ዙሪያ ሁሉ ላላችሁ ለኢትዮጵያውያንና ኤርትራውያን ይድረሳችሁ። ዛሬ መልካም ዜና ይዤ ከፊታችሁ ቀርቤያለሁ። ብንኖርና እግዚአብሔር ቢፈቅድ የፊታችን እሁድ ልዩ የሆነ የድንቅና የታምራት የትንቢትና የእሳት ኮንፈረንስ ተዘጋጅቷል። ስለዚህ በቅርብና በሩቅ ያላችሁ በሙሉ አዳዲስ ነፍሳትን በመጋበዝ፣ በተለያየ አይነት በሽታና ደዌ ውስጥ ያሉትን ሰዎች በመጋበዝ፣ እንደዚሁ ደግሞ አዳዲስ ነፍሳትን በመጋበዝ እንድትመጡ በእግዚአብሔር ፍቅር አሳስባችኋለሁ። በተለይ ደግሞ አገልጋዮች የሆናችሁ በጣም ወዳጆቼ፣ ሴቶች፣ ወንዶች፣ ጌታን ለማገልገል የምትፈልጉ፣ የእግዚአብሔር ጥሪ ያለብኝ የምትሉ ሰዎች ልዩ የሆነ ጸጋን የምንከፋፈልበት፣ የእግዚአብሔርን ድንቅና ታምራት የምናይበት የትንቢትና የእሳት ኮንፈረንስ ተዘጋጅቷል። በዕለቱ እኔም ላገለግላችሁ ተዘጋጅቻለሁ። ከእኔ ጋር ደግሞ አብረው የተባረኩ የቤተ ክርስቲያናችን መዘምራኖች አንድ ላይ ያገለግላሉ። ዘማሪ ይሳኮር ከእኛ ጋር ያገለግላል።
በቀር በጭንቅ በመከራ በእሳት ውስጥ አልፎ ሕይወቴ ተገራ።
ዘማሪት ኤደን ከእኛ ጋር ታገለግላለች።
አሳረፈኝ ስጠራው ከደጁ ቆሜ አሳረፈኝ።
በአምልኮ ጌታን ከፍ እናደርገዋለን። የእግዚአብሔር ቃል በኃይልና በስልጣን ይለቀቃል። የታሰሩ ይፈታሉ፣ የታመሙ ይፈወሳሉ። እግዚአብሔር አምላክ ለረጅም ዘመናት ከእናንተና ከቤተሰባችሁ ጋር ሲከተላችሁ የነበረውን የጨለማን መሰዊያ የሚያፈራርስበት፣ የጨለማን ኪዳን የሚያፈርስበት ልዩ ጊዜ ነው የሚኖረን። ስለዚህ የፊታችን እሁድ የካቲት 16 ከማለዳው 2 ሰዓት ተኩል ጀምሮ በአዳማ በመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ሁላችንም እንገናኛለን። አስታውሱ፣ እንዳትረሱ። ወዳጆቻችሁን ቤተሰቦቻችሁን በመያዝ እንድትመጡ። ለነጋዴዎች እንጸልያለን፣ ለሰራተኞች እንጸልያለን፣ ለአገልጋዮች እንጸልያለን፣ ለተማሪዎች እንጸልያለን። እግዚአብሔር ድንቅ ጊዜ ይሰጠናል። ለእግዚአብሔር የሚሳነው ነገር የለም። ሁላችሁንም ወዳችኋለሁ። ጸጋና ሰላም ከሁላችሁ ጋር ይሁን።
ዳንልኝ ሐዘኔ።